ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። እውነትንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን ዜና ይዘን ተገኝተናል። የሰዓቱን አዳዲስ ዜናዎች ከዜና ማዕከል እነሆ። በቅድሚያም አርዕስቶቹን በማስቀደም እንጀምራለን። ባለመንታ ምላሱ ህወሓትን እንመለከታለን። በመቀጠልም እርቅ እንዲመጣ ያልፈለገውን አቋምንም እንመለከታለን። ለአዲስ አበባ ከንቲባነት የተወዳደሩት ክቡር ገና ከኢዜማ አባልነት ለቀቁ። ከውጪ በሱዳን ጸረ መፈንቅለ መንግስት ተቃውሞ ላይ የነበረ ሰልፈኛ ተገደለ የሚሉት እንመለከታለን። አብራችሁን ቆዩ። ባለመንታ ምላሱን ህወሓት እናስቀድማለን። ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ቅድመ ሁኔታዎችን ስል አራት የመደራደሪያ ነጥቦችን አስቀመጠ። የህወሓቱ አቶ ክንደየ አብርሃ በትዊተር ገጻቸው እንዳስቀመጡት ህወሓት ወደ ድርድሩ ውስጥ ስትገባ ወሳኝና የምትደራደርባቸው ነጥቦች ናቸው ሲል አራት ነጥቦችን አስቀምጧል። እነሱም የትግራይ ድንበሮች፣ ህዝበ ውሳኔ፣ የፌዴራል መንግስት በትግራይ ክልል ለተፈጸመው የጅምላ ግድያ ኃላፊነት ይውሰድና ትግራይ የራሷ የሆነ የመከላከያ ኃይል ሊኖራት ይገባል የሚሉ ናቸው። ታዲያ እኚህ ቅድመ ሁኔታዎች ህወሓት በሰላማዊ ድርድሩ ዝግጁ ነኝ ትበል እንጂ ሰላማዊ የሆነው አካሄድ ያላካተተና ከህገ መንግስቱ ያፈነገጠ ቅድመ ሁኔታዎችን አስቀምጣለች። እስኪ በህወሓት የረቀቀና የጸደቀውን አሁን ላይ ሀገሪቱ የምትተዳደርባቸውን ህገ መንግስት እንመልከት። አንቀጽ 48 ንዑስ አንቀጽ 1 እና 2 ላይ የክልሎችን ወሰን በሚመለከት ጥያቄ የተነሳ እንደሆነ ጉዳዩ በሚመለከታቸው ክልሎች ስምምነት ይፈጸማል። የሚመለከታቸው ክልሎች መስማማት ካልቻሉ የፌዴሬሽኑ ምክር ቤት የህዝቡን አሰፋፈርና ፍላጎት መሰረት በማድረግ ይወስናል። ንዑስ አንቀጽ 1 ላይ በተቀመጠው መሰረት የቀረበ ጉዳይ ከ2 ዓመት በላይ ባልበለጠ ጊዜ ውስጥ በፌዴሬሽኑ ምክር ቤት የመጨረሻ ውሳኔ ይሰጥበታል ሲል ግልጽ የተቀመጠ እንጂ አንዱ ክልል ብቻ በድንበር ውዝግብ ላይ ወሳኝና አልደራደርም ባይነት ህገ መንግስቱ አለመፍቀዱን ያሳየናል። ቀጥለውም ያስቀመጡት ትግራይ የራሷ ሰራዊት ታደራጅ፣ ትገንባ፣ በዚህም አንደራደርም የሚለውን ሀሳብ ነው። ከህገ መንግስቱ አንጻር ስንመለከተው ስለ ክልሎች ተግባር ህገ መንግስቱ ከደነገጋቸው ውስጥ አንቀጽ 52 ንዑስ አንቀጽ 2 መሰረት አንድ ክልል የክልሉን ፖሊስ ኃይል ያደራጃል፣ ይመራል፣ የክልሉን ሰላምና ጸጥታ ያስጠብቃል ስል የክልሎችን ስልጣን የሚገድብ ሲሆን በአንድ ሀገር ላይ ግን ከሁሉም ብሔሮች የተወጣጣ ለሀገር የቆመ አንድ ሀገራዊ መከላከያ ብቻ ሊኖራት እንደሚገባ ይነግረናል። ታዲያ ይህ ህገ መንግስት በራሳቸው በህወሓቶች የረቀቀና የጸደቀ ሆኖ ሳለ አፍ የሆድ ጠላት ነው እንዲሉ አምኖ ላጸደቁት ህገ መንግስት ተገዢ መሆን አለመቻላቸውን ያስረዳናል። በዚህም ህወሓት ለሰላማዊ ድርድሩ ዝግጁ ነኝ ትበል እንጂ ተግባሯ ግን ሌላ ተቃራኒ ነው። በመቀጠል ለአዲስ አበባ ከተማ ከንቲባነት የተወዳደሩት ክቡር ገና ከኢዜማ አባልነት ለቀቁ። አቶ ክቡር ኢዜማ ከገዢ ፓርቲ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳዝነኝ ጉዳይ ነው ብለዋል። ከአባልነት የለቀቁት ከፖለቲካ አቋምና ህልውናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ እንደሆነ ተናግረዋል። ለአዲስ አበባ ከተማ ከንቲባነት የተወዳደሩት አቶ ክቡር ገና ከኢትዮጵያ ዜጎች ማህበር ፍትህ ኢዜማ መልቀቃቸውን ለአል ዐይን አማርኛ ገለጹ። አቶ ክቡር ደብዳቤው የተጻፈው መጋቢት ላይ መሆኑን የገለጹ ሲሆን አሁን የየትኛውም ፓርቲ አባል አለመሆናቸውን ተናግረዋል። ደብዳቤው ለፓርቲው ስለመድረሱ የተጠየቁት አቶ ክብር አሁን ደብዳቤው የወጣው ከፓርቲ መሆኑንም ገልጸዋል። አቶ ክብር የመልቀቂያ ደብዳቤውን ለፓርቲው ሊቀመንበር በመጻፋቸው አልአይንም ከሊቀመንበሩ የሺዋስ አሰፋ ጋር ቆይታ አድርጎ ነበር። አቶ የሺዋስ አሰፋ እስኪ ደብዳቤውን ልየው የሚል ሀሳብ ብቻ ሰጥተዋል። አቶ ክብር ከአባልነት ለመልቀቅ የወሰኑት ከግለሰባዊ አቋምና አመለካከት የመነጨ ብቻ ሳይሆን ከፖለቲካዊ አቋምና ሕልውናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ መሆኑን ተናግረዋል። ግለሰቡ የፓርቲው አባል ሆነው በቆዩባቸው ጊዜያት የተወሰኑ ቅሬታ የፈጠሩባቸውንና ያሳዘኗቸው ጉዳዮች እንዳሉም ተናግረዋል። አቶ ክብር ከፓርቲው አባልነት ለመልቀቅ የወሰኑበት በተጨበጨበ እውነት ጋር ላለመጋፈጥ በተለይ ደግሞ ፓርቲው እያጋጠሙ ካሉት ወቅታዊ ፈተናዎች ለማምለጥ እንደሆነ ጠቅሰዋል። ከዚህ ይልቅ አቶ ክቡር ኢዜማ ብልጽግና ፓርቲን በአደባባይ በይፋ እንዳይተችና እንዳይገዳደር ፈቅዶ የገባበት ተገቢ ያልሆነ የሁለቱ ፓርቲዎች ስምምነት ወይም አጋርነት ያስከተለው ተገቢ ውሳኔ እንደሆነ ሊታወቅልኝ ይገባል ብለዋል። ኢዜማ እንደ አንድ ተቃዋሚ ፓርቲ ለሕዝብ የገባውን ቃልና የተቋቋመበትን ዋነኛ ዓላማና ግብ ከማሳካት ይልቅ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳዝነኝ ጉዳይ ነው ሲልም አቶ ክቡር ገልጸዋል። በመደበኛም ሆነ መደበኛ ባልሆኑ መድረኮች ፓርቲው በተነሳበት ዓላማ ባፈነገጠ መልኩ ለገዢው ፓርቲ ያሳየው መለሳለስ ተገቢ አለመሆኑን በመግለጽ አስፈላጊውን ማስተካከያ እንዲደረግ በተደጋጋሚ እንደ ፓርቲ አመራርም እንደ አባልም የቻሉትን ሁሉ ጥረት ሲያደርጉ እንደነበር ገልጸዋል። ኢዜማ ለምን በምርጫው ተሸነፍኩ ብሎ ራሱን ከመጠየቅና ስህተቶችን በማረም ድክመቶችን በማከምና ራሱን የበለጠ በማጠናከር ዘመኑን በዋጀ አካሄድ ለአዲስ የፖለቲካ ትግል ከመነሳት ይልቅ የገዢው ፓርቲ ተለጣፊ ሆኖ መቀጠልን መርጠዋል ሲሉም አቶ ክቡር ተናግረዋል። ገዢው ፓርቲ የሚያቀነቅነው የብሔር ፌዴራሊዝም የሚያስከትላቸውን አውድማ ውጤቶች መደገፍና ዓላማና ግብ ለሽርፍራፊ ስልጣን መስዋዕትነት አቅርቦ ከብሔር ፖለቲካ መዋቅር ጎን መሰለፍ ለኢዜማ ለራሱም ሆነ ለሀገሪቱ ፖለቲካ ብሎም ለነገዋ ኢትዮጵያ የሚበጅ በጎ አካሄድ ነው ብዬ አላምንም የሚል ሀሳቦችንም ሰጥተዋል። አቶ ክቡር ይህንን የመልቀቂያ ደብዳቤ የጻፉት ለፓርቲው ሊቀመንበር የሺዋስ አሰፋ ነው። በመቀጠልም እርቅ እንዲመጣ ያልፈለገው አቋምን እንመለከታለን። በኢትዮጵያ የነበሩ ጦርነት ማብቂያውን አግኝቶ ማየት የሁሉም ዜጎች ምኞት ነው። ለዚህም ነው የድርድር መጀመሩን የሚጠቁሙ በርከት ያሉ ዘገባዎችን ከየአቅጣጫው መስማት መጀመራቸው የጦርነትን ፍጻሜን በጉጉት ለሚጠብቅ ሕዝብ መልካም ዜና እንዲሆን የሚገለጸው። ለሰላም ቅድሚያ መስጠት በየትኛውም መንገድ ጠቃሚና ተገቢ ነው። ለሰላም ሲባል ግማሽ መንገድ ደርሶ መጥቶ ለመግባባትና ለመወሰን ልብ ቀና መሆን ደግሞ በሁለቱም መታረቅ በሚገባቸው ወገኖች መሀል ሊኖር ይገባል። እርቅን ድርድርን የሚፈልግ አካል ለመግባባት እንዲረዳ የሚያቀርባቸው አቋሞች ሊፈጸሙና ሊሆኑ የሚችሉ መሆን አለባቸው። ያለዚያ ግን ለሕዝብ አጉል ተስፋና ለአደራዳሪም ከንቱ ልፋት ነው። ቀድሞውኑ መታረቅ አልፈልግም ማለት ይመረጣል፣ የሰላም መንገድን ዘግቶ ለድርድር ዝግጁ ነኝ ከማለት። አንድ ሰው ገደል ጫፍ ላይ ሆኖ ላለመግባትና ላለመሞት ይጣጣራል። ይህንን ያዩ በቦታው የነበሩ ሰዎች ሊረዱት የአቅማቸውን ሊተባበሩ ተጠጉት። ግን ምን ዋጋ አለው? ወደ ገደሉ እንዳይገባ ሊረዱት የመጡት ሰዎች ስትጎትቱኝ እጄን እንዳያመኝ፣ ልብሴ እንዳይቀደድ፣ ጫማዬ እንዳይጠፋ፣ ቆሻሻ ውስጥ እንዳልወድቅ፣ ሰዎች እንዳያዩኝ እያለ መሆኑ የማይቻሉና ከተደበቀበት አደጋ አንጻር ጥቅም የሌላቸው ቅድመ ሁኔታዎችን መዘርዘር ጀመረ። ሊረዱት የመጡ ሰዎች ዋና መትረፍ ነው እናግዝ ብሉት እንዳልኳችሁ አድርጉልኝ እያለ ገደል ጫፍ ላይ ተንጠልጥሎ አስቸጋሪ ባስቀመጠው ቅድመ ሁኔታዎች ምክንያት ጥለውት እንደሄዱም እንዲያግዙትም ሆነው የመጡ ሰዎች ዳር ይዞ መመልከት ያዙ። በመጨረሻም ሰዓት ግን ወደ ገደሉ የመግባት እድሉ ሲበዛበት የያዘውን አቋም እንደማያዋጣው ተረድቶ እንደፈለገ ይሁን ከገደል ብቻ አውጡኝ ብሎ መጮህና መማፀንን ጀመረ። ይህ ታሪክ ዛሬ ላይ የስልጣን ጥሞኛ ህወሓት በትግራይ ህዝብ ላይ እያኖረው ስለሆነ ነው ታሪኩን ያስታወስናችሁ። ነገሮችን ወደ ሰላም ለማምጣት ሰፊ ጥረት በሚደረግበት በዚህ ጊዜ የትግራይ እናቶች ለሰላም ያሰሙት ድምፅ አምላክ ደርሶ መልስ ሊወርድ እንደሆነ በተሰማቸው ወቅት ሁሌም እንቅፋት መሆን የማይሰለቸው እድሜ ያላስተማራቸው ስብስቦች የእርቅ ድርድርን መንገድ በተገኘው ነገር ሁሉ ለመዝጋት እየተጣጣሩ ነው። የህወሓት አመራሮች በእነዚህ ነገሮች ድርድር የለም በማለት ከህገ መንግስትም ከሞራልም ጋር የሚጋጭ አቋሞችን አቅርቦ የድርድር ልፋት ገደል ለመክተት ቆርጠዋል። ቀድሞውኑ በውይይት ሳይሆን በትግል ችግር እንደሚፈታ የሚያምኑ ሰዎች ስብስብ የሆነው ቡድን የኢትዮጵያ ሉዓላዊነት የሚያስደፍሩ፣ ህዝብን የማይወክሉ፣ በትዕቢት የተሞሉ አቋምን በአመራራቸው ገጽ ይፋ አውጥቷል። እንደ ሀገር አንድ ሰራዊት ብቻ ሊኖራት እንደሚገባ በህግ የተደነገገ ነው። ግን ይሄ ቡድን ይህንን ህግ ተላልፎ የትግራይ ሰራዊት ማስቀጠል ላይ ድርድር እንደሌለ አሳውቋል።
ይህ ደግሞ የሀገርን አቋም የሚፈታተን፣ ኢመደበኛ አደረጃጀቶች እንዲኖር የሚያደርግ፣ ህገወጥነት እንዲሰፋ የሚረዳ፣ የሀገርን ሉዓላዊነት የሚያስደፍርና መቼም ሊሆን የማይችል አቋም ነው። ይህ ቡድን አንድ ሀገር ውስጥ እያለ የራሱ ሰራዊት እንዲኖረው መፈለጉ ህግን ከመቃረኑን ባልተናነሰ በቀጣይ ሀገርና ህዝብን አደጋ ላይ የሚጥል ድርጊት እያሰቡ እንደሆነ ይጠቁማል። ሌላ ደግሞ ስልጣን ላይ እንዲቆዩ የሚረዳቸው፣ እንደምኞታቸው ኢትዮጵያን ለመከፋፈል የሚያስችላቸው ህዝብን የማይወክል አቋማቸው ራስን በራስ የማስተዳደር ሪፈረንደም ነው። ይህ አቋማቸው ደግሞ እድሜያቸውን ሙሉ ያለምንም ጠያቂ ስልጣን ላይ እንዲያቆያቸው የሚያግዛቸውን እንጂ የትግራይ ህዝብን ቅንጣት ፍላጎት ላይ የተመሰረተ አይደለም። የትግራይ ህዝብ እንደ ሁሉም ብሔሮች ከሌሎች ጋር በትዳር ተጋብቶ በአኗኗርና በባህል ተጋምዶ የሚኖር፣ መለያየት የማይፈልግ፣ ከስጋ ዝምድና በላይ በመንፈስ ከኢትዮጵያውያንና ከኢትዮጵያዊነት ጋር ተዛምዶ ስለሆነ ይህ የመገንጠል ሀሳብም ያነገበ አቋም ሊቀበለው አይደለም፣ ሊሰማው አይፈልግም። ህወሓት የሰላምን ሁሉ በሮች ጥርቅም አድርጎ የመዝጋት ጉዞ ያልተፈጸመውን የግሉን የቅዠት ሀሳብ የሆነውን ዘር ጭፍጨፋ ማንተራሳስንም ፈልጓል። በሐሰት የሚተረኩትን ዘር ጭፍጨፋ ካልታመነ ድርድር ብሎ ነገር እንደሌለ ያወራል። ወደ ጥፋት ነገሮችን የሚቀይር አባዜ ያለበት ህወሓት ያልገባው ወይንም ሊገባው የማይፈልገው ነገር ውሸትንና ድርድር በጭራሽ አንድ ላይ የሚቆሙ ተግባሮች እንዳልሆኑ ነው። እሱ እንደ ገደል ጫፍ ላይ እንዳለው ሰው ታሪክ ሊሆን የማይችሉ ነገሮችን በመዘርዘር የእርቅን ቀዳዳዎችን ሁሉ በመድፈን ለድርድር ደክመን ነበር አልተሳካም ለሚል ስሞታ ከወዲሁ መዘጋጀቱ ነው። እነዚህ ተራ ፍላጎቶቹ በፍጹም ህዝብን የማይወክሉ የስልጣንና የገንዘብ ጥሞኛ የሆኑ አመራሮች የሚያፈልቁትና የሚቆሙለት ጉዳይ መሆኑን ወክያለው፣ መብቱን አስጠብቅለታለሁ የሚሉትን ህዝብ ምን ያክል እንደሚንቁትና ምንም እንደማያስቡለት ያረጋገጡበት ፊርማ ጭምር ነው መታየት ያለበት አቋም ነው። በመጨረሻም ከውጪ በሱዳን ጸረ መፈንቅለ መንግስት ተቃውሞ ላይ የነበረ ሰልፈኛ ተገደለ። በሱዳን በወርሃ ጥቅምት የተካሄደውን ወታደራዊ መፈንቅለ መንግስት በመቃወም ከወጡ ሰልፈኞች መካከል ከጸጥታ ኃይሉ በተወሰደ እርምጃ አንድ ግለሰብ በጥይት ተመቶ መገደሉ ተሰምቷል። የዲሞክራሲ ደጋፊ የሆነው የሱዳን ዶክተሮች ማዕከላዊ ኮሚቴ እንደገለጸው ሰልፈኛው የዋና ከተማዋን ካርቱም መንትዬ ከተማ በምትባለው ኦምዱርማን በተደረገው ተቃውሞ ደረቱና ሆዱ ላይ በተተኮሰ ጥይት ህይወቱ አለፈ። ኮሚቴው በጥቅምት ወር ወታደራዊ ኃይል ስልጣኑን ከተቆጣጠረ በኋላ በእንደዚህ አይነት ሰልፎች ከ100 በላይ ሰዎች መገደላቸው በወጣ ሪፖርት አስታውቋል። ከዚያን ጊዜ ጀምሮ በሱዳን የዋጋ ንረት፣ የምግብ እጥረትና የጎሳ ግጭቶች ተያይዘው የተቀሰቀሱ ሲሆን ሀገሪቱ ወደ ከፍተኛ ብጥብጥ ውስጥ ከቷታል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የቀጠናው ሀገራት ህብረት ኢጋድ ቀውሱን ለመፍታት ውይይቶች እንዲጀምሩ ሲሞክሩ መቆየታቸው ይታወሳል። የአሁኑን መረጃ በዚህ አበቃን። በቀጣይ መረጃ እስከምንገናኝ ሰናይ ጊዜ እንላለን።